እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ልጆች፣ በቀጣይነት ብዙ ትምህርት ወደምናገኝበት መርሃ ግብር እናልፋለን። እሱ ምንድን ነው? ጎበዞች፣ እናስተዋውቃችሁ። ዛሬ ወንድሞቻችን ስለ አቡነ ተጠምቀ መድኅን ያቀርቡልናል። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ልጆች፣ ስሜ ዮሐንስ አብይ ይባላል።
እኔ ደግሞ ስሜ ናሆም ዮሴፍ ይባላል።
ዛሬ የምናቀርብላችሁ ቅዱስ ስለሆኑት አባት ስለ አቡነ ተጠምቀ መድህን ነው። አቡነ ተጠምቀ መድህን። አቡነ ተጠምቀ መድህን በጎጃም ክፍለ ሀገር ልዩ ስሙ አንብሶ በተባለ ቦታ ታህሳስ 2 ቀን 1610 ዓመተ ምህረት ከአባታቸው ወልደ ክርስቶስና ከእናታቸው ወለተ ማርያም ተወለዱ። ስማቸው ተጠምቀ መድህን የተባለው ጥምቀተ ክርስትናቸው ጥር 11 ቀን የተፈጸመ በመሆኑ ነው።
አባ ተጠምቀ መድህን በልጅነታቸው የወላጆቻቸውን በግና ፍየል እየነዱ ወላጆቻቸውን በቅንነት እያገለገሉ አድገዋል። በባልንጀሮቻቸውም ዘንድ ልዩ ፍቅር ነበራቸው። ባልንጀሮቻቸው ሲጣሉ ያስታርቃሉ። በእረኝነት ሲውሉ የሚሰጣቸውን ምግብ ለድሆችና ለመንገደኞች እያካፈሉ ይሰጡ ነበር። በወላጆቻቸው ቤት ጥግ የምትኖር የስጋ ደዌ የጠናባት አንዲት መበለት እንጨት በመልቀም ቁስሏን በማጠብና የሚቻላቸውን ሁሉ በማድረግ ይረዷት ነበር።
እኚህ አባት ከልጅነታቸው ጀምሮ በጾም በጸሎት የሚተጉ፣ ትሁትና ትዕግስትን የተላበሱ፣ ለሰው ልጆች ሁሉ አክብሮትና ፍቅር ያላቸው ነበሩ። ጻድቁ አባታችን ለትምህርት ካላቸው ፍቅር የተነሳ የሚያግዷቸውን በጎችና ፍየሎች በዱር ትተው ከልጅነታቸው ጀምሮ እየወሰዱ ዳዊት ካስደገሟቸው ቅዱሳን መነኮሳት እግር ስር ተቀምጠው ትምህርታቸውን እየተማሩ አባታቸውን እንዳያውቁባቸው በምሽት ይመለሱ ነበር። መጽሐፍት ያስተማሯቸው ባህታዊ አባታቸውን አግኝተው ልጅህን ስጠኝ ላስተምረው አሏቸው። አባታቸው ግን ፈቃደኛ አልሆኑም ነበር። አንድ ቀን ወደ ቤት ሲገቡ አባ ተጠምቀ መድህን ዳዊት አንግተው በማየታቸው ነገሩ ግራ ያጋባቸው አባት ነገሩን ለመረዳት ፍየሎቹና በጎቹ ከሚውሉበት ሜዳ ሄዱ። ከዚያ ያዩት ነገር አስገራሚ ነበር። ፍየሎቹና በጎቹ ሌሎቹም ከብቶች ከተኩላና ከነብር ጋር የቦረቁ ሲጫወቱ ውለው ሲመሽ ተኩላዎቹና ነብሮቹ ፍየሎቹንና በጎቹን ከበረት አስገብተው ሲመለሱ ማየታቸው ነበር።
አባ ተጠምቀ መድህን እንደተለመደው ማታ ዳዊታቸውን አንግተው ሲመጡ አባታቸው ልጄ ዛሬ የት ዋልክ በማለት ሲጠይቋቸው ከብቶችን ሳግድ በማለት መልስ ሰጡ። አባታቸውም መልሰው ልጄ ነገሩን ሁሉ ተረድቻለሁ፣ ከብቶቹን እነዚያ ጠባቂዎች ይጠብቋቸዋል፣ አንተ ግን ሄደህ ተማር ብለው ከባሕታውያን ዘንድ እንዲማሩ ሰደዷቸው። ከዚህም ጊዜ አንስቶ መንፈሳዊ ትምህርት እንዲማሩ አደረጉ።
አባ ተጠምቀ መድህን 23 ዓመት ሲሆናቸው የምንኩስናን ሕይወት መርጠው ወደ መርጦ ለማርያም በመሄድ በአባ ዝክረ ማርያም እጅ ምንኩስናን ተቀበሉ። በዚያም በጾምና በጸሎት እየተጉ ከቆዩ በኋላ ስልጣነ ክህነትን ለመቀበል ወደ ስማዳ ሄዱ። በዚህ ስፍራ እግዚአብሔር ለአቡነ ተጠምቀ መድህን በሕልም ተገልጾላቸው ለአንተ ኃጢአቱን የሚናዘዘውን ሁሉ እምርልሃለሁ በማለት ቃል ኪዳን ገባላቸው። ጻድቁ አባታችን በሕልም የተገለጠላቸውን ቃል ኪዳን ፈሩ። ለእኔ ለኃጢአተኛው ይህ አይገባም በማለት ወደ መጡበት ለመመለስ ፈለጉ። ሆኖም እግዚአብሔር በድጋሚ ተገልጦ ወዳዘዝኩ ቦታ ሂድ፣ የማዝህንም አድርግ አላቸው። እሳቸውም እንደታዘዙት ከአቡነ ማርቆስ ቅስናን ተቀብለው ወደ ቦታቸው ተመለሱ።
ከዚያም አባ ተጠምቀ መድህን ምግባርና ቅድስና መማር አለብኝ በማለት ወደ ታላቁ ቅዱስ ወደ አባ ባስልዮስ ዘንድ ሄደው ትህትናና ትዕግስት ሳይጓደልባቸው በአገልግሎታቸው እየተጉ ከእግራቸው ስር ተቀምጠው ይማሩ ጀመር። ለጸሎት እንዲመቻቸው ብቻቸውን ያድራሉ። ሌሊቱን ሙሉ መዝሙረ ዳዊት እየደገሙ ከእንባና ከስግደት ጋር ሲያሳልፉ በላያቸው ላይ ብርሃን ያርፍ ነበር።
በዚህ አይነት በገዳሙ አንድ ዓመት ከተቀመጡ በኋላ ወደ አንብሶ በመሄድ ወንበሪያ በተባለች ቦታ የእመቤታችን የቅድስት ድንግል ማርያምን ቤተ ክርስቲያን አሰርተው የደካሞችን ልብስ እየሰፉ፣ ደወል እየደወሉ፣ በጾም በጸሎት እየተጉ ስጋቸውን እያጎሳቆሉ መኖር ጀመሩ። የቅዱሳን መላእክትም አገልግሎትና እንቅስቃሴያቸው ይገለጽላቸው ነበር። መነኮሳትን ሰብስበው እግዚአብሔር የገለጸላቸውን ይመክራሉ። እግዚአብሔር በሰጣቸው ጸጋ ብዙ ተአምራትን ከመስራታቸው በተጨማሪ 7 ገዳማትን መስርተው 7 አብያተ ክርስቲያናትን አሳንጸዋል። እኒህ በአንድ አበምኔት የሚተዳደሩ ሲሆኑ በቻግኒ ስጋዲ ቅዱስ ሚካኤል ገዳም መስርተዋል። ከዚህም በተጨማሪ ወደ 12 አብያተ ክርስቲያናትን በቻግኒና አካባቢው አሳንጸዋል።
አባ ተጠምቀ መድህን አብያተ ክርስቲያናትን አሳንጸው ሕዝቡን ካስተማሩ በኋላ በጓንቿ ማርያም በወንዶች ገዳም ለ23 ዓመታት በተጋድሎ ቆይተዋል። የጋዝጌን ሕዝብ ጨምሮ እስከ ሱዳን ድንበር ድረስ አሕዛብን በማስተማር አጥምቀው ለክርስትና ሕይወት ካበቁ በኋላ ሰኔ 23 ቀን በ1670 ዓመተ ምህረት አርፈዋል። አጽማቸውም በጋሾላ ቅዱስ ጊዮርጊስ እናቶች ገዳም ይገኛል። በዓለ ዕረፍታቸውም በየዓመቱ ሰኔ 3 ቀን በታላቅ መንፈሳዊ አገልግሎት በጋሾላ ቅዱስ ጊዮርጊስ ሴቶች ገዳምና በጓንቿ ማርያም ወንዶች ገዳም ይከበራል።
ልጆች ታሪኩ ይህንን ይመስል ነበረ።
ስለተከታተላችሁን እናመሰግናለን።
እሺ ልጆች፣ ከዝግጅቱ ተመልሰናል። ይህንን ዝግጅት ላቀረቡልን ለወንድሞቻችን እግዚአብሔር አምላክ ቃሎትን ያሰማልን፣ አሜን። በቀጣይ መዝሙር ይቀርብልናል። መዝሙሩን አብረን እያሸበሸብና እያጨበጨብን ዘምር። ወደ መዝሙሩ።